ቅናትና ምቀኝነት ያልተሰሙ ጸሎቶች ናቸው እላለሁ።
200 ሚሊዮን።
200 ሚሊዮን። ቀን ብርሃን መኖሩ የምናውቀው ምን ማታ ጨለማ ስላለ ነው። ችግሩ ሳይሆን አንተ ነህ እያደግክ የምትመጣው የሚባል አባባል አለ።
ከእንቅልፍ።
ታክሲ ውስጥ ቲክቶክ ያለ earphone አንጠቀም።
አንዳንድ ቢከለከሉ እላለሁ። ሰዎች አቅደው ያልተሳካላቸው ብዙ ነገር ይኖራል በ2017 ዓመተ ምህረት እና 2018 ለማቀድ ደግሞ ተስፋ ቆርጠው የተውት ወይ ደግሞ ያን ትተው ሌላ ነገር እያሰቡ ያሉ ሰዎች ይኖራሉና አንድ እቅዳችን አልተሳካም ማለት ደግሞ ሁሌም አይሳካም ማለት ላይሆን ይችላል። ስለዚህ ደጋግመን ደጋግመን መሞከር ሊኖርብን ይችላል። የቅዱስ ያሬድና የትሏን ታሪክ እያሰብን ሰባቴም ብንወድቅ ሰባቴ እየተነሳን እንዴት እቅዳችን ማስቀጠል እንዳለብን የምንማርበት ሊሆን ይችላል ብዬ ስላመንኩ ነውና እንደው ከእምነታችንም ወጣ ብለን ደግሞ ወደ ስነ ልቦናው ስንሄድ mind ኣችን ወይ አእምሯችን እንዴት ነው ይሄን ነገር እንዲለምደው train የምናደርገው? ዛሬ አልተሳካልኝም ሜሮን፣ በቃ ሬንጅ ሮቨር መግዛት አልቻልሽም፣ ስለዚህ ተይው እንዳይል የራሴን mind የራሴን አእምሮ እንዴት ነው ማሳመን የምችለው? ምክንያቱም ያው ዞሮ ዞሮ እቅዳችን እንዲሳካ አይደለ እንትናችን፣ እንዴት ማቀድ እንዳለባቸው ከነገርናቸው ያ እቅድ ካልተሳካ ደግሞ እንዴት ነው ተስፋ እንዳይቆርጡ የሚሆኑት?
መልካም፣ እንግዲህ የሆነ አንድ ደስ ከሚል interesting fact ልጀምር። ብዙ ጊዜ የሰው ልጅ ሲቀናና ሲመቀኝ እናያለን አይደለ? እነዛ አይነት ስሜቶች ከየት ይመጡ ይመስሉናል? ብዙ ጊዜ የሆነ ያልተሳካ ህልምና ያልተሳካ ፍላጎት ምን ስላለ ነው። ወይም እኔ አንዳንዴ የምላችኋለሁ ቅናትና ምቀኝነት ያልተሰሙ ጸሎቶች ናቸው እላለሁ። ማለትም ምን ማለት ነው? የሆነ ሰው የሆነ ሰው ላይ ሲቀና ምን ያን ነገር ምን ፈልጎት ነበር ማለት ነው።
ለራሱ ፈልጎት
At least demand ኡ ነበረ ማለት ነው። ስለዚህም ምንድነው ብዙ ጊዜ መሳካት እንዳለ ሁሉ ምን አለመሳካት አለ። ለምሳሌ አሁን ብዙ ጊዜ ሰዎች ምን ብዬ ጠይቃለሁ፣ እንዲሁም በዚህ አጋጣሚ ልጠይቅሽና እስቲ በህይወትሽ ስንት ብር ቢኖርሽ ደስ ይልሻል? ወይ ደግሞ አሁን ስንት ብር ቢሰጥሽ ደስ ይልሻል?
ድንገት ሆነብኝ።
አይደለ?
እኔ እንጃ፣ አንድ 200 ሚሊዮን።
200 ሚሊዮን፣ okay። 200 ሚሊዮን አሁን ቢሰጥሽ ደስተኛ ትሆኛለሽ ብለሽ ታስቢያለሽ?
ይመስለኛል። አዎ።
ጥሩ።
በደንብ እስኪ ስጠኝና አልሞክረው ወይም
ልክ በአንጻሩ ደግሞ እስቲ የ200 ሚሊዮን እዳ ባለቤት ብትሆኝ ምን ይመስልሻል? ወይ ምን አይነት ስሜት ይሰማሻል?
በጣም ያው depression ውስጥ መሆን ይመስለኛል። ይጨንቀኛል። እኔ እዳ የሚጨንቀኝ አይነት ሰው ነኝና ጭንቀት ውስጥ መሆን ይመስለኛል።
ትክክል። ስለዚህ universe የሚሰራው እንደዚህ ነው ማለት የሆነን ነገር ስንፈልግ ምን ማጣቱንም balance ማድረግ ካልቻለን ያን ነገር ልናገኘው አንችልም። ማለት ምን ማለት ነው? ለምሳሌ ቀን ብርሃን አለ። ቀን ብርሃን መኖሩ የምናውቀው ምን ማታ ጨለማ ስላለ ነው። ማታ ጨለማ ባይኖር ኖሮ ቀን መሆኑና ምሽት መሆኑን በምን እናውቃለን? Almost ብርሃን እንዳለ ራሱ ምን ይሄ ነገር የምናየው ብርሃን ብርሃን መሆኑ ራሱ ምን አናውቅም። Just በቃ exist ያደረገ ነገር ነው ይመስላል። ስለዚህ የሆነ ነገር ማግኘት ስንል ምን የማግኘት ተቃራኒ ምን ስላለ ነው። ማጣት የሚባል ነገር ምን ስላለ ነው። ስለዚህ መጀመሪያ consider ማድረግ ያለብን እቅዶቻችንን ስናወጣ ሁልጊዜ ብዙ ጊዜ 100% ይሳካና ይሳካል ብለን ብቻ አይደለም መነሳት ያለብን። First thing, okay። አንዳንዴ ለዚህ ነው plan B, plan C ያለ ምን የምንለው የምንይዘው። Okay፣ ይሄ ያሰብኩት ነገር ምን ባይሆንስ፣ ይሄን ያልኩት ነገር ወይ ደግሞ ሳላረገው ብቀርስ፣ maybe ከኔ በመጣ ችግር ሊሆን ይችላል፣ or ደግሞ ከኔ ውጪ ባለ ከቁጥጥሬ ውጪ ባለ ምን ችግር ምን ልትይ ትችላለሽ፣ ያ ነገር ወይ ደግሞ እቅድሽ ላይሳካ ይችላል። So ያ ነገር አለመሳካቱ ምን እዛ ጋር ምን ሊለኝ ሊያስቆመኝ አይገባም። አሁን ብዙ ጊዜ ከዚህ ጋር በተያያዘ ከአዲስ ዓመት ጋር ብቻ ሳይሆን ሰዎች ብዙ ጊዜ በ life ኣቸውም ስለማይኖሩ ለምሳሌ አሁን የሆነ ሰው ስጠይቀው ምን አስበሃል ሰው አይ በቃ በቀጣይ ዓመት ውጪ መውጣት ነው የምፈልገው ይልሻል። ለምን እዚህ ለምን አሰራም ስትዩ አይ እዚህ ምን ስራ አለ ምናምን or ደግሞ ምን እንትን ብለህ በቃ ምንም ሁኔታው ነገር አይመችም። Okay፣ እስቲ ስንት ጊዜ ሞክረ ስንት ጊዜ fail አድርጎብህ ነው ስትዩ ግን maybe አልሞከረም።
አልሞከረም ወይም
To the maximum የሞከረው አንዴ ነው። በቃ ግን ምናልባት በሚያስቅ ሁኔታ ግን ያ ሰውዬ የውጪ process ኡን ግን አስሬ ሞክሮት ሊሆን ይችላል። የውጪ process ኡ fail ሲያደርግበት አሁንም ይሞክረዋል፣ fail ሲያደርግበት አሁንም ይሞክረዋል። So ምን ልል ነው፣ ወደ ዋናው ነጥብ ስመለስ failure ወይ ደግሞ የሆነ ነገር አለመሳካት የ success አንዱ part ነው። ወይ ደግሞ success ራሱ የሚባለው፣ ስኬት የሚባለው ምን የሆነ ነገር ውጣ ውረድ ያለፍንበት መንገድ ነው። ወይ ደግሞ ማግኘት ብቻ አይደለም ስኬት። አሁን ብዙ ጊዜ ሰዎች ስኬትን የሚያስቡት ወይ ደግሞ የሆነ ነገርን achieve ማድረግ የሚያስቡት ምን የሆነ እንደ destination ስለሚያዩት ነው። በእንግሊዝኛው አንድ አባባል አለ፣ "Success is journey, not destination" ይባላል። ወይ ደግሞ ስኬት የወጣህበት የወረድክበት ጉዞ ወይም ሂደቱ ነው እንጂ ምን መዳረሻው አይደለም።
መዳረሻው አይደለም።
So አሁን ብዙ ጊዜ disappointed የሚሆኑ ሰዎች ለዚህ ነው። እቅዳቸውን ወይ ደግሞ እንደ ስኬት የሚያዩት ምን እዛ ያቀዱት ቦታ ላይ መድረስን ስለሆነ ነው። No፣ ያቀዳችሁበት ቦታ ላይ መድረስ አይደለም ስኬት ማለት። ያቀዳችሁበት ቦታ ላይ መድረስ እንደ goal achievement ሊታይ ይችላል። እንደ ስኬት ግን አይደለም። ስኬት የሚባለው እንዴት ነው ያን ነገር ምን ያለፍነው፣ ምን አይነት ውጣ ውረዶች ምን ገጠሙን የሚሉት ነገር ምን matter ያደርጋል ማለት። ስለዚህ ከዚህ ጋር ተያይዞ ምን የሆነ ሰው አንድ መንገድ ሄዶ block ሲሆንበት ምን ይሄ ሰው መዳረሻውን ከሆነ እንደ ጎል የያዘውና እንደ ስኬት የያዘው ምን okay already መንገዴ block ስለሆነ ምን በቃ እዚህ ጋር ማቆም አለብኝ፣ ተስፋ የለውም ብሎ ምን ይላል፣ ያቆማል። ግን አንድ ሰው ግን more matter የሚያደርገው ስኬት የሚባለው journey ነው ብሎ ደግሞ የሚያስብ ግን ከሆነ ምን ያደርጋል? Okay ይሄ ነገር ገጠመኝ፣ አይ ለበጎ ነው፣ በቃ ሌላ መንገድ ደግሞ ምን ልሞክረው፣ ደግሞ ይሄን ነገር ድጋሚ ልዝለለው የሚለውን ነገር ምን ይሞክራል ማለት ነው። ስለዚህም በአጭሩ ምንድነው ተስፋ መቁረጥ የሚመጣው ምንድነው? አንደኛ either ወይ በደንብ ካለመሞከር ይሆናል፣ ወይም ደግሞ ለዛ ለህልሙ የነበረን ፍላጎት ምን ያን ያክል ጠንካራም ላይሆን ይችላል። ሶስተኛ ደግሞ ምን በቃ more of comfort ላይ depend ያደረግን ሰዎች ነን ማለት ነው። ይህ ምል ይሄኛው ነገር የማይሰራው ብዙ ጊዜ ለሞካከረ ሰው አይሆንም። አንዳንዴ የሆነ ነገር ደጋግመን ስለሞከርነው ብቻ ይሆናል ማለት አይደለም። እሱ exceptional thing እያዝልኝ በቃ አንዳንዴ የማይሆኑ ነገሮች የማይሆኑ አሉ፣ ግልጽ ነው። ግን እኛ በቂ ሙከራ ሳናደርግባቸው ግን የምንሄዳቸው ነገሮች እነዚህ ነገሮች ናቸው። በቃ ወይ በደንብ በጣም comfort zone ኣችን ውስጥ ስለሆነ ከዛ comfort zone ኣችን መውጣት ስለማንፈልግ ምን ነገሮችን በአንድ ጊዜ ሙከራ ብቻ ምን እንላቸዋለን፣ እንተዋቸዋለን። ከዚህም ባለፈ ደግሞ ምን more focus የምናደርገው destination ኑ ላይ ብቻ ስለሆነ ምን journey ውን አናስበውም እና journey ው ትንሽ ከባድ ሲሆንብን ምን በቃ እንተው ማለት እነገሌ እነገሌ እኮ በቀላሉ ነበር ያደረጉት፣ ለእኔ ጊዜ ሲሆን ምን challenge በዛው የሚሉ ነገር ይመጣል። ግን እንደዛ አይደለም። እነገሌም የራሳቸው challenge ያልፋሉ። ስለዚህ በአጭሩ ምንድን ነው፣ ዛሬ ላይ ባይሳካልን፣ ዛሬ ላይ ብንወድቅ ወይ ደግሞ ዛሬ ላይ fail ቢያደርግብን ምን still እኛ መልሰን ካላነሳነው እገሌ መጥቶ አያነሳንም። ወይ ደግሞ ያን ነገር ድጋሚ እኛ መተን ተንደርድረን ካልሮጥንበት እገሌ ለእኛ አይሮጥልንም። በቃ ምናልባት ወላጆች፣ ጓደኞች፣ እህት፣ ወንድም ምናልባት የተወሰነ support ያደርጉናል። ከኋላ ሆኖ ምን ሊሉን ይችላል፣ ሊገፉን ይችላሉ። ግን ከፊት ግን ሁሌ የምንቀደመው እኛ ነን፣ ወይ ደግሞ ከፊት ያን ነገር face ማድረግ ያለብን እኛ ነን። ስለዚህ በአጭሩ ምንድን ነው፣ ችግሩ ሳይሆን አንተ ነህ እያደግክ የምትመጣው የሚባል አባባል አለ። ማለት ምንድነው? ለምሳሌ example ልስጥና አንድ የ5 ዓመት ህጻን ልጅ 5 ሊትር ጀሪካን አንሳ ብትዩ ምን ማንሳት አይችልም። አንድ የ20 ዓመት ወጣትን ግን ምን 5 ሊትር ጀሪካን አንሳ ብትዩ ያነሳል። ልክ እንደዛው ነው። ችግሮች ሁልጊዜም ተመሳሳይ ናቸው ለሰዎች። ይሄ ምንድን ነው ይባላል አለ፣ ከጠፈር በታች አዲስ ነገር የለም።
የለም።
ስለዚህ እኛ ጋር የደረሱ ችግሮች ምን almost ሌሎች ሰዎች ላይ ይደርሳሉ ከሞላ ጎደል ማለት ነው። ስለዚህ ምናልባት አሁን ላይ ላንችለው እንችላለን ያን ችግር ወይ ደግሞ ያንን challenge ወይ ተስፋ ያስቆረጠንን ነገር ምን ላናልፈው እንችላለን። ግን ችግሩ ሲቀንስ ምን እኛ መጠበቅ የለብንም ወይም ችግሩ አይቀንስም። በቃ same ነው። እኛ ነን ችግሩን adapt የማድረግ ወይ ደግሞ ችግሩን solve የማድረግ ability ያችን እያደገ የሚሄደው ማለት ነው። ስለዚህ ያንን ካሳደግን ድጋሚ ማሳለፍ የምንችል ይመስለኛል። ስለዚህ ሁልጊዜም አልተሳካም ብለን እንደገና ከማቀድ ምን ማለት የለብንም፣ መቆም የለብንም። ለምሳሌ ምንድን ስሙ ዛሬ አየሩ ደስተኛ አይደለም፣ ስለዚህ መተንፈስ ላቁም ይባላል እንዴ? አይባልም። ስለዚህ still አየሩ እንኳን ጭስ ቢሆን፣ አየሩ እንኳን መጥፎ እንኳን ቢሆን ምን still መተንፈስ ግን ምን ይላል? ይቀጥላል። ስለዚህ ልክ እንደዛ ነው። ዛሬ ተስፋ የሚያስቆርጡ ነገሮች ቢኖሩም still planning ግን ወይም እቅድ ማውጣት ወይም እንደ አዲስ ነገሮችን ማስተካከል መቀጠል አለበት ባይ ነኝ።
በጣም ጥሩ ቆይታን ያደረግን ነው ልዑሌ። እንደው ጥሩ ጥሩ እቅዶች የሚባሉት እንዴት ነው? በየትኛው መስፈርት ነው? የትኞቹ ናቸው እነዚህ ጥሩ እቅዶች ናቸው፣ እነዚህ ደግሞ እንደው ባይታቀዱ የሚባሉ ነገሮች ሊኖሩ ይችላሉ። ከምን አንጻር ነውና የትኞቹስ ጥሩ ጥሩ እቅድ ናቸው ብለን እንወስዳቸው እንችላለን? አከታትለን ደግሞ እንዴት ሰዎች ጥሩ እቅድ ማውጣት ይችላሉ የሚለውን እንመለከታለን።
እሺ መልካም። እንግዲህ ጥሩ እቅድ የምንለው ያው እንደየግለሰቡ እይታና እንደየግለሰቡ ፍላጎት ይወሰናል። ግን አሁን እኛ የምናነሳው ግን ጀነራል የሆነ ወይም ለሁሉም ሰው commonly ምን ሊሉ የሚችሉ ሊሰሩ የሚችሉ ወይም ቢሰሩ መልካም የሆኑ እንዲሁም successful የሆኑ ሰዎችም ምን ብለዋቸው ሞክረዋቸው ጥሩ ውጤት ያገኙባቸው የሆኑ እቅዶችን ነው ፕላን የምናደርገው ወይም suggest የምናደርገው ማለት ነው። ስለዚህ የመጀመሪያው እንግዲህ የሚጀምረው ከእንቅልፍ ይሆናል።
ከእንቅልፍ።
ለዛ ነው ማለት ምንድነው ጥሩ የእንቅልፍ ሰዓት መኖር። በቃ መጀመሪያ by the way ብዙ ጊዜ ሰው notice የማያደርገው ጥሩ ቀን የሚያሳልፈውና ጥሩ በደንብ effective ሆኖ የሚሰራው ጥሩ የመኝታ ሰዓት ሲኖረው ነው። Especially ከተቻለ ከ4 እስከ 6 ሰዓት ባለው ውስጥ ማለት በቂ የሆነ እንቅልፍ ማግኘት የመጀመሪያው ምን ፕላን መሆን አለበት። ብዙ ጊዜ notice የማናደርጋቸው አሁን ላይ የተበላሸንበት ብዙ ነገር ምንድነው? ማታ አምሽተን ተኛና ጠዋት አርፍዶ መነሳት።
አርፍዶ
ይሄ መቅረት ያለበት ባህል ነው። ይሄንም ለዚህ ነው መጀመሪያ እንቅልፍ ያልኩት። ጥሩ የተረጋጋና ወጥ የሆነ እንቅልፍ ካለን በጊዜ የመነሳት ሁኔታ ሊኖር ይችላል ማለት ነው። ስለዚህ ሁለተኛው ደግሞ ትልቁ ማዳበር ያለብን ልማድ በጊዜ መነሳት ወይ ደግሞ ሌሊት ላይ መነሳት ልማድ፣ ማለትም 11 ሰዓት ወይ 10:30 ጀምሮ የመነሳት ልማዱ ቢኖረን ጥሩ ነው። አሁን ብዙ ጊዜ እናቶቻችን አያቶቻችን አይተሽ ከሆነ ይነቃሉ በዛ ሰዓት እና
ስራ ባይኖራቸው ራሱ ነቅተው ነው የምናገኛቸው እኮ። ማለት አንዳንድ አደነግጥም፣ የሆነ ሰዓት ላይ ስትነቃ ወላጆችህ ነቅተዋል ምናምን ነገር፣ በተለይ አያቶቻችን።
ብዙ ጊዜ ደግሞ አይተሽ ከሆነ ሁሌም እነዚህ ጠዋት የሚነሱ ሰዎች ጠንካሮች ናቸው። በቃ አንዳንዴ እኛ lazy የምንሆንባቸውን ነገሮች ራሱ እነሱ still በዛ እድሜያቸው ምን ሲሰሩት እናያለን። እና አንዱ ይሄ ሳይደክሙ እና ሳይሰለቹ ይሄ ታታሪ የመሆን ሚስጥሩ ምንድነው? በጠዋት የመነሳት ልምድን ምን ማለት ማዳበር።
ማዳበር።
ምክንያቱም በጠዋት ስንነሳ አይምሯችን refresh አድርጎ በጣም ባትሪ full ብሎ ነው የሚነሳው ሰውነታችንም ማለት ነው። እና ያ ምን ይላል matter ያደርጋል ማለት ነው። ከዛ በዘለለ ደግሞ በቀጣይ ማድረግ ያለብን ደግሞ ጥሩ የሆነ የአካል ብቃት እንቅስቃሴ ያስፈልገናል። Maybe ቢቻል ጠዋት ጠዋት ምን ይላል ይመከራል። At least ግን ጠዋት ጠዋት ደግሞ ማድረግ የማይችል ከሆነ ሰው አንድ ግለሰብ በቀን ውስጥ በተመቸው ሰዓት ውስጥ ምን የአካል ብቃት እንቅስቃሴ ከ30 ደቂቃ እስከ 1 ሰዓት ወይ ደግሞ እስከ 1 ለ2 ሰዓት ያክል ቢሰራም ይመከራል ማለት ነው። ይሄ ምንድነው? ጤናን ከመጠበቅ አኳያ ማለት ነው። Especially አሁን አሁን ጤና ከፍተኛ የሆነ ምን cost ስላለው ማለት ነው። የሆነን ጤንነት lose ስናደርግ ብዙ ነገር ነው የሚያሳጣን። በሽታው መጥቶብን ከምንሰራ ይልቅ ቀድመን ያን ነገር ብንተገብረው more የተሻለና effective ነው። ስለዚህ የአካል ብቃት ምን ይለናል ግድ ይለናል ማለት ነው። እንደው የአካል ብቃት እንኳን ማድረግ ባንችል ከሆነ እንኳን ምን ረጅም walk ማድረግ፣ at least ረጅም walk። አሁን አንዳንዴ እንትን እላለሁ፣ አንዳንድ ሰው ለቅርብ መንገድ ራሱ ታክሲ ሲጠቀም አያለሁ። ማለት በዚህ አጋጣሚ ካልተንቀሳቀስን ረጅም ሰዓት ቢሮ ቁጭ ካለን ቤትም ስንመጣ ቁጭ የምንል ከሆነ ይሄ በጣም unhealthy ነው። ስለዚህ at least ምንድነው ለረጅም ሰዓትም ባይሆን ቢያንስ አጠር ያለችም ቢሆን ምን Walk ማድረግ አስፈላጊ ነው። ይሄ ሌላኛው ማዳበር ያለብን ምን እቅድ ወይ ደግሞ 2018 ላይ ምን ቢኖረን የተሻለ የሚባለው ምን ሁኔታ ነው ማለት ነው። ከዛ ባለፈ ያው ቅድም እንዳልኩትም የንባብ ልምዳችንን ምን ማለት ማዳበር፣ ቢያንስ ከተቻለ ጊዜው ካለን ቢያንስ በወር አንድ መጽሐፍ ቢያንስ የምናነብ ከሆነ፣ ካልተቻለ ደግሞ በቻልነው ልክ ምን መጽሐፍ ማንበብ።
ማዳበር።
ይሄ እንደው መጽሐፍ እንኳን ስል ግዴታ ብዙ ጊዜ መጽሐፍ ስንል ወይ fiction ወይ የሆነ እንትን መሆን የለበትም። ቢያንስ መጽሐፍ እንኳን ማንበብ ማንወድ ሰዎች ደግሞ ከሆነ ምን ይሄ የመረጃ ሰዎች መሆን አለብን። በቃ at least ወይ በየቀኑ ዜና የምናዳምጥ ሰዎች እንሆን፣ or ለመረጃ ቅርብ የሆኑ ሰዎች እንሆን። ምክንያቱም information is power አሁን ላይ ባለውበት ጊዜ ማለት ነው። Information ያለው ሰው ምን የተሻለ ነገርም ማለት create ማድረግ ስለሚችል ማለት ነው። ስለዚህ any information useful ነው አሁን ላይ። ስለዚህ በተቻለ መጠን ለመረጃ ምን ማለት ራስን ቅርብ ማድረግ። አንዳንዴ ያው ወጣቶች ምን ይላሉ፣ እኔ ዜና አይመቸኝም ምናምን የሚሉ ሰዎች ብዙ ጊዜ ያስተውላለሁ። ሁላችንም ተመችቶን አይደለም፣ የሆነ ሰዓት ላይ ያው ስንተልቅ ይገባናል እንጂ ምንድን ስሙ ትላልቆቹም ሰዎች መጀመሪያ ዜና ተመችቷቸው አልነበረም፣ እንደኛው ነው ያሳለፉት። ግን ምንድነው power of information ነገሮችን በ life ኣችን ሲቀይር ምን እናያለን እና ማለት ነው። ስለዚህ power of information ጋር አብረን ስናወራ ደግሞ ምንድነው የማህበራዊ ሚዲያ አጠቃቀማችንን ምን አብረን ማሻሻል ግድ ይላል።
ትክክል።
ረጅም ሰዓት scroll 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 እያደረጉ እንትን ማለት እንትን ይላል። ያው በዚህም አጋጣሚ ማስተካከል ያለብን ነገር ምንድነው? ታክሲ ውስጥ ቲክቶክ ያለ earphone አንጠቀም።
በጣም ትልቅ መልእክት።
ለምን ምናልባት አንዳንዴ ከቲክቶኩ የሚወጣው ድምጾች ለተመልካቹ engaging ሊሆን ይችላል፣ ግን ቪዲዮ ለማያየው ሰው ግን በጣም
ለማያየው ሰው ይረብሻል።
ይረብሻል።
በጣም የብዙ ሰው ችግርም ይመስለኛል ሳስበው።
አዎ።
በጣም ታክሲ ውስጥ ጮክ ብሎ ስልክ ማውራትና አንዳንድ ቢከለከሉ እላለሁ።
እና ይሄ ማህበራዊ ሚዲያ አጠቃቀማችን ምን ማለት ማሻሻል አለብን። በተቻለ መጠን ለጠቃሚ ነገር ነው ወይ ደግሞ ብቻ ለስራ purpose ብንጠቀመው ጥሩ ነው። At least ገቢ እናገኝበት።
አዎ አዎ
እንደ ገቢ ደግሞ ካላገኝበት እውቀት እናገኝበት። እሺ እውቀት ደግሞ ካላገኝበት ቢያንስ ደስ በሚል ሁኔታ
መዝናናትም ልክ ቢኖረው
entertain እንጂ ረጅም ሰዓት social media ላይ ምን ማለት ነው መቀነስ ስላለብን ይሄ የማስተውላቸው ነገሮች ስለሆኑ ነው። ከዚህ ባሻገር ደግሞ volunteer ስራዎች ላይ የምንሰራውን መጠን ምን ማለት ከፍ ማለት አለበት። ይሄ ደግሞ ማንሰራ ከሆነ ያን ነገር መሳተፍ አለብን።
መሳተፍ።
ለምን ያው አንዳችን ለአንዳችን ስንኖር ነው እንትን የምንለው። Plus ም ደግሞ ምን የሰው ልጅ sociable animal ነው። ከዛም ባለፈ ደግሞ ምን መልካም ያደረገ ሰው መልሶ ይከፍለዋል። Plus ም ደግሞ ለ self confidence ጥሩ ነው። At least አንዳንዴ ይሄ ከፍተኛ የሆነ ድባቴ ሲሰማን፣ ከፍተኛ የሆነ low esteem፣ በቃ እኔ አልጠቅምም፣ ይሄ እንዴት ነው ለምንም ነገር አልሆንም ብሎ አይነት የሚሰማን ጊዜ ያለ አይደል? የሆነ የሆነ ሰዓት ላይ at least እንደዛ የሚሰማን ሰዓት እነዚህ ነገሮች ሰርተን ሲሆን ግን at least ለእኔ እንኳን ባልኖር ምን ለነገር ይኖራል ነው የሚለው ነገር ምን ትርጉም ይሆነናል ማለት ነው። አለበዛ አንዳንዴ ምን ይሆናል life ወይም ህይወት ባዶ ትሆንብናለች። ስለዚህ የህይወት ማጣፈጫ ቅመሞች ውስጥ አንዱ ምንድነው?
በጎ አድራጎት።
በጎ አድራጎት ስራዎች ላይ participate ማድረግ ግድ ይላል ማለት ነው። እንግዲህ ይሄንን ደግሞ ካነሳን ዘንድ እንግዲህ አዲስ አመት ላይ ደግሞ እንደ አዲስ ደግሞ ማቀድ ያለባችሁ ነገር ምንድነው? ለራሳችሁ የሚሆን brand ማውጣት። Brand ማውጣት ማለት ምንድነው? ሰፈር ውስጥ ሊሆን ይችላል፣ class ቦታ ሊሆን ይችላል፣ ወይ ደግሞ ስራ ቦታ ሊሆን ይችላል። ሰዎች እናንተን በምንድን ነው የሚያውቁት? ለምሳሌ እኔን እንዴት ነው ልታወቅ የምችለው? ማለትም እኔ ባልኖር የሆነ ሰው ልዑልን ታውቁታላችሁ ወይ? ልዑል ማን ነው ብሎ ለምሳሌ ልዑል ሳቂታው ብሎ ነው or ልዑል ተጫዋቹ ብሎ ነው ወይስ ልዑል አኩራፊው ብሎ ነው የሚገልጹን? ስለዚህ ምን ያስፈልጋል? የምንጠራበት የምንታወቅበት አዲስ የሆነ ምን brand ያስፈልገናል ማለት ነው። ያው አንዳንድ ሰዎች ምን ልዑል ባሪያው ብሎ ሊጠሩ ይችላሉ፣ ወይ ልዑል ቀዮ ሊሉኝ ይችላሉ። Something ምን depend የሚያደርገው እንደየሰው ቢሆንም ግን at least common የሆነ ባህሪ ካለኝ፣ እንዲታወቅልኝ የሚፈልገው ነገር ካለ ምን ማለት ማሳየት መቻል አለብኝ ማለት ነው። ስለዚህ ለራሳችን ምን ማለት brand create ማድረግ
ያስፈልጋል ማለት ነው።
ያስፈልጋል ማለት ነው። ስለዚህ ይሄ እንደ እቅድ መያዝ ያለበት ነው። ከዛ በላይ ደግሞ ምንድነው ስራ commitment ሊኖረን ይገባል። ስራ ላይ ወይ ደግሞ hard worker መሆን አለብን። እውነት ለመናገር ይሄ እንደ ኢትዮጵያውያንም ብዙ ጊዜ lack የሚያደርገን ነገር ነው። ጠዋት አርፍደን ነው የምንገባው፣ ማታ በጊዜ እንወጣለን። ስራ effectively እንኳን ከሰራን በቀን ውስጥ 4 ሰዓት ብቻ ነው። ማለት ምናምን ቢሮ 8 ሰዓት ነው ቁጭ የምንለው፣ ግን effectively እየሰራን ያለ ነው ለ4 ሰዓት ብቻ ይሆናል። So overall ቤት ውስጥም ሊሆን ይችላል፣ ቢሮም ሊሆን ይችላል፣ ትምህርት ቤትም ሊሆን ይችላል። ባለንበት ቦታ ምን ወይ በተሰማራንበት መስክ ምን ማለት ይፈልጋል፣ ይሄ ጠንካራ ሰራተኛ ስራ ይሄ የስራ ፍቅር ያለው ሰው መሆን ያስፈልጋል። ይሄ ስራ ላይ ወይ ደግሞ ሁኔታዎች ላይ አቃቂር እያወጡ ወይ ደግሞ የሆነ አይነት አስተያየቶች እየሰጡ ማለት ወደ ኋላ lag ማድረግ አያስፈልግም ማለት ነው። ማለት እኔ እንደዚህ አይነት ስራ አልፈልግም፣ እኔ እንደዚህ አይነት ቦታ አይሆንም፣ ለኔ አይመጥነኝም፣ ለኔ አይሆነኝም እያሉ ማለት ወደ ኋላ መሆን የለበትም ማለት ነው። ስለዚህ ይሄ ነገር ስራ ላይ hard working ወይ ደግሞ የስራ ፍቅርን ማምጣት አለብን። ከዛ ባለፈ ደግሞ ምንድነው የማህበራዊ ህይወታችን communication ላይ especially ምንድነው ስሙ especially ይሄ ወጣቱ generation ትንሽ እሱ ላይ lack ያደርገዋል። At least የበፊቶቹ ትልቅም ስለሆኑ እድርም እቁብም ምንም ምንም እያሉ ምን አሁን I don't know እንግዲህ ዘመነ ቴክኖሎጂ ስለመጣ ነው መሰለኝ፣ ወይ ደግሞ more social media ላይ እያተኮረ ነው መሰለኝ፣ ብዙ ሰው ይሄ ማህበራዊ ህይወቱ ምን ብሏል? ቀንሷል፣ ቀዝቅዟል።
ቀዝቅዟል።
በእርግጥ sometimes አንዳንዴ ይገባኛል፣ ያው የኑሮ ውጣ ውረድ ይኖራል። ግን ቢሆንም ግን ምን ይሄ አብሮ ጊዜ ማሳለፉና አብሮ ሻይ ቡና መጠጣቱ ምኑ ምኑ ምን እያለ ነው እየቀነሰ ነው። ሰዎች ብዙውን ጊዜ ነገሮችን በብቸኝነትና በብቻቸውን ሲያደርጉ ምን እየተስተዋለ ነው። ስለዚህ ማህበራዊ ህይወታችንን ምን ማስተካከል መቻል አለብን። Communication ላይ እንዴት ነን፣ communication ኣችን ምን ይመስላል የሚለውን ነገር ምን እሱ ላይም ማስተካከል መቻል ግድ ይለናል ማለት ነው። ከዛ በዘለለ ደግሞ የምን ይሄ ገንዘብ አያያዝ skill ኣችንን ማለት ማሻሻል መቻል አለብን። አንዳንድ ሰው ብዙ ጊዜ ስለ ገንዘቡ ማሰብ ቋጣሪነት የሚመስለው ሰው አለ። የሚያወጣውን ሰው ማለት ለምሳሌ okay ለእንትን ለእንትን ነው የማወጣው ብሎ ማሰብ እንደ ቋጣሪነት የሚቆጥር ብዙ ሰው ገጥሞኛል። እንደዛ መሆን የለበትም። በቃ ማለት financially ለውጥ የምናመጣው ምን የሰው ልጅ ገቢውንና ወጪውን ምን ሲል ነው monitor ሲያደርግ ወይ ደግሞ ጠንቅቆ ሲያውቅ ነው። Okay ለእንትን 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 አወጣው ለእንትን ለእንትን ደግሞ ገብቶልኛል ብሎ ምን መጻፍ ሲችል ነው። ብዙ ጊዜ የምናገባውን ነው የምንጽፈው ወይ ደግሞ በአይምሯችን ራሱ የምንጽፈው የምናገባውን ነው እንጂ የምናወጣውን ነገር ምን አንልም፣
አዎ ወጫችን control አናረግም ብዙ ጊዜ።
አናረግም።
ትክክል።
ማለት ይሄ impulse የሆነ purchase እና impulse የሆነ spending በጣም ያጠቃናል። እንዲሁም ደግሞ የሆነ ከሰው ጋር እኩል ለመሆን ወይ ደግሞ ለሰው ለማሳየት ስንል የምናወጣቸው ወጪዎች በጣም ብዙ ናቸው። እንደ ሀበሻ especially ደግሞ ያው አሁን አመት በዓልም አለ፣ ከአመት በዓል ጋር ራሱ ተያይዞ ምን
ብዙ ወጪ ነው ያለብን በጣም።
ይሄ ነገር ይስተያያል ማለት ከጎረቤት ላለማነስ ምናምን ምናምን በሚል even ነው ስሙ እንትን ይላል ማለት I think ይሄ ነገር እንዲያውም ምንድን ስሙ ባለፈው ከሰሞኑ social media ላይም ስላየሁት ነው።
አዎ
ለ KG የሚመረቅ ልጅ ድግስ ተደግሶ የቤት ኪራይ መክፈል ተቸግረው የጣሉትን ባልና ሚስቶች የዛን ያክል የእነሱ አሁን just officially social media ላይ ስለወጣ ነው እንጂ ይሄ almost ብዙ ቤቶች ውስጥ ያለ ጉዳይ ነው። ስለዚህ financially ያለንን የአሰራር ሁኔታ ምን ማለት መቀየር መቻል አለብን።
አለብን።
ስለዚህ እነዚህ መሰረታዊ ነገሮች ናቸው። ከዚህ ውጪ በጣም ብዙ ነገሮች አሉ፣ ግን at least common የሚያደርጋሉ ግን እነዚህ ነገሮች አሁን ያነሷቸው ግን common ነጥቦች ናቸው። ሁሉ ሰው ምን ሊላቸው ሊተገብራቸው የሚችለው ግን ከዚህ በላይ ግን ምን ሁሉ ሰው እንደየማንነቱ ወይ ደግሞ እንደየፍላጎቱ ምን shape ሊያደርጋቸው የሚችሉ ብዙ አይነት ጎሎች አሉ፣ ወይ ደግሞ best የሚባሉ ማለት ነው። ስለዚህ እነሱን ደግሞ በራሳቸው search አድርገው ምን መተግበር ይችላሉ ማለት ነው። So ይሄንን ነው የምለው። ምናልባት ከዚህ በመቀጠል ደግሞ እንዴት ነው ጥሩ ፕላን የምናወጣው የሚለውን ነገር
እንዴት እናውጣ ጥሩ የሚባሉ ፕላኖችን?
የምናነሳው ምንድነው? ያው የመጀመሪያው ነገር መጀመሪያ ራስን ጠንቅቆ ማወቅ ነው። ራስን ጠንቅቆ ማወቅ ምንድነው? ምንድነው የምንፈልገው? ለምሳሌ 2018 ብዙ ሰው እቅድ ያወጣል። አንዳንዴ የማይሳካበት ምክንያት ምንድነው? እኛ የማንፈልጋቸው እቅዶች ስለሆኑ። ለምሳሌ አሁን ለምንድነው የምትማረው ስትይው አይ ያው ቤተሰብ ለማስደሰት የሚልሽ ሰው አለ። ለምንድነው የምታገባው ስትይው ቤተሰብ ለማስደሰት የሚልሽ ሰው አለ። No፣ እኛ ካልተደሰትንበት ያን ነገር የማሳካት chance ኣችን ምን ትንሽ ነው የሚሆነው። የቤተሰብ መደሰት አዎ የእኛም ደስታ ነው፣ ግን ደግሞ ምን ቀድሞ የሚቀድመው ደግሞ ማን ነው? እኛ ነን። ስለዚህ የመጀመሪያው ነገር እኛ ምንድነው የምንፈልገው የሚለው ብዙ ጊዜ ምን ለምሳሌ የሆነ ሰው maybe ፊልም መማር ወይ ደግሞ acting መማር ፈልጎ ግን ምን ቤተሰብ accounting ቢያስገባው ምን ያን ነገር achieve የማድረግ ሁኔታው ያን ያክል ነው። ወይ ደግሞ ቢመረቅ ራሱ በከፍተኛ ውጤት ምን ላይመረቀው ይችላል። የልጁ ፍላጎት ሌላ ጋር ስለሆነ ማለት ነው። ስለዚህ ልክ እንደዚህ ሁሉ ምን እኛ ምንድነው የምንፈልገው፣ ውስጣችን ምን ይለናል፣ ውስጣችን የሚፈልገው ነገር really ምንድነው የሚለውን ነገር ካወቅን በኋላ ምን ቅድም እንዳለው ያን ፍላጎታችንን ምን እንዳለ በወረቀት ላይ list down እናደርጋቸዋለን። Okay ይሄ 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 ፍላጎት አለኝ፣ ይሄ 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 አለኝ ብለን እንጽፋለን። ከዛ እሱን ከጻፍን በኋላ ደግሞ ምን ቅድም እንዳልኩት መጀመሪያ ምን okay እነዚህን ለማሳካት የሚያስችል ምቹ environment አለ ወይ? ለምሳሌ ከእቅዶቼ ውስጥ እነዚህ ነገሮቹን ሁሉም እቅድ አይነት ምን ላይሳካ ይችላል፣ ወይ ደግሞ ለሁሉም እቅድ ሁኔታዎች ይመቻሉ ማለት አይደለም። ለምሳሌ አሁን example አንድ ሰው at same time ሊማር ይፈልጋል፣ at same time ደግሞ ውጪ መውጣትም ሊፈልግ ይችላል። ሁለቱም አሁን simultaneously ላይሆን ይችላል። ከሁለት አንዱ ምን መምረጥ አለበት። ከወጣ መማር አይችልም፣ እዚህ ካለ ደግሞ ይማራል። ማለት ውጪ ሄዶ አይማርም አይደለም፣ ግን አንዳንዴ opposite የሆኑ direction ኑ ያላቸው ምኖች
እንደ አማራጭ አለማስቀመጥ ነው የተለያዩ ሁለት ነገሮችን።
አዎ፣ ስለዚህ እነዚህ አይነት ነገሮች ስለሚገጥሙን በተቻለ መጠን ምን okay የትኛውን priority ሰጥቼ የትኛው ሊሳካ ይችላል ቅድሚያ የሚለውን ነገር ማየት መቻል አለብን። እሱን ካሰብንና እሱን ካሳካን በኋላ ምን okay እነዚህ ነገሮች ሊሳኩ ስለሚችሉ ወይ ደግሞ አስቻይ ጥሩ ሁኔታ ስላላቸው ምን okay እነዚህ ልምረጥ። ስለዚህ እነዚህ ደግሞ ስመርጥ ቅድም እንዳልነው ምን እንዴት simple ላርጋቸው፣ እንዴት achievable ላርጋቸው፣ እንዴት realistic ላርጋቸው የሚለው ላይ ምን እንላለን እንጨነቅበታለን ማለት ነው። So ከዛ በኋላ ወደ ምን እንገባለን ማለት ነው? ወደ ተግባር ማለት ነው። ስለዚህ ወደ ተግባር ደግሞ ከገባን በኋላ ምን ሁለት ነገሮች ያስፈልጉናል፣ commitment እና motivation ማለት ነው። ማለት ብዙ ጊዜ ምንድን ነው እቅድ ማውጣት ላይ ችግሩ አይደለም ያለው፣ አፈጻጸምና የተፈጸመውን ነገር መገምገም ላይ ነው ችግር ያለው። ስለዚህ ሁለቱ ነገሮች ደግሞ ምን motivation እና ይሄ monitoring ወይ ደግሞ ራስን መገምገም ወይም commitment የምንለውም ነገር ያስፈልጋል። ስለዚህ ሁለቱን ደግሞ ምን ማምጣት ወይ ደግሞ መስራት እነዛ ነገር ላይም ያስፈልጋል። ምክንያቱም ብዙ ጊዜ እቅድ ላይ ዶሮ ወጥ ይሆንና ፕላን ስራው ላይ ግን ሽሮ ወጥ ይሆናል። ሁለቱ መለያየት የለበትም። ስለዚህ አንድ አይነትና ወጥ የሆነ ነገር ነው መሆን ያለበት። ከዚህም ጋር ተያይዞ በዚህ መልኩ እቅድ ካወጣን በዚህ መልኩ ደግሞ ምን የሰራነውን ነገር okay ምኑ ከምን ሆነ፣ ያቀድኩት ነገር ምን ያክል ተሳካ፣ ምን አረኩበት፣ okay የተበላሸስ ነገር ካለ እንዴት ላስተካክለው የሚለውን ነገር ራሳችንም አብረን ማለት መገምገም ያስፈልጋል። ጳጉሜ ላይ ማውጣት ብቻ ሳይሆን አብሮ ያለፈውንም መገምገም ስለሚያስፈልግ በዚህ መልኩ ምን ጥሩ እቅድ ማውጣት እንችላለን ብዬ አስባለሁ።
መልካም፣ እንግዲህ በዚህ በተወያየንበት ሰዓታት ጥሩ ቆይታን ጥሩ ጭብጥን እንደሰጠናችሁ እምነታችን ነው። እናንተም እንግዲህ እነዚህ ምክሮች ተግባራዊ እያደረጋችሁ 2018ታችሁ የበራና የፈካ እንደሚሆን እምነታችን ነው። በቀጣይ እስከምንገናኝ በሌላ ርዕሰ ጉዳይ ቻናላችን subscribe ማድረግና ቤተሰብ መሆን አይዘንጉ። ሉሌ ስለመጣህም በጣም ነው የማመሰግነው።